እስቲ ምሳ ብላ።
ከሰርግ መምጣቴን ረሳሽው እንዴ? አቤት ሰርግ! በስመ አብ፣ ሰርግማ ካሰረጉ እንደዛ ነው። እማዬ እንዴት እንደሚያምር እኮ።
አንተ የዞርክ የሰው ሰርግ አድምቅ አታግባና።
ምንሻ ሁኜ ካልጣጠብኩኝ መቼም አላገባም።
ትሰማኛለህ? አባትህ ለሀገሩ ቢዘምት ገና ሶታ ልጅ እያለ እኔን አግብቶ ቤተሰቦቹ ጋር አስቀምጦ ነው። ቲያም ተመልሶ ሚሊሻ ቢሆን ትዳሩን እየመራ ልጆቹን እያሳደገ ነው። አንተ ከማግባቱ ቀርቶ ከማጨቱ የታለህበት?
እማዬ ደግሞ ጀመርሽ። ግድ የለም ቀስ ብዬ ደርስበታለሁ።
ገልጃጃ እደርስበታለሁ ይለኛል እንዴ? ጓደኞቹ አግብተው ወልደው ስመዋል። የቄው ልጃገረዶች እየታጩ እያገቡ እየታዘሉ ወንዝ እየተሻገሩ እየሄዱ ነው። ቆይ እኔን ያቃጥለኝ።
እንዴ አብዬ እንደምን አደሩ?
ሹመት ብቻህን ነህ እንዴ?
አቤት።
ዘራፍ መንገሻ የገስጥ ገላግሌ ልጅ።
አስደነግጠኝ እኮ ነው።
ማሞም አለ።
ምን ያልፈሰፍሳል ታዲያ? አጥብቀህ አትይዝም እንዴ?
አልተረፍኩም ሹመቴ፣ ወገቤ ሳይለያይ አይቀርም።
አይዞ ማሞ፣ ምንም አትሆንም። አይዞ።
ሹመት።
አቤት አብዬ።
እንዴ ሙሽሮች የሉም እንዴ?
አይ አብዬ፣ እንግዲህ ከመጣን ጀምሮ ድምጻቸው አልተሰማም። እንዳንጠራቸው ደግሞ ከጫጉላቸው ላይ መነሳትና መውጣት አልፈለጉ ይሆናል ብለን ሰጋን።
ልጥራቸው እንዴ?
እንዴ
ተሻለ።
ያው አፌ ስላልተሰበረ መጥራት አያቅተኝም ብዬ ነው።
ተው ተው፣ አንተ እነሱ ፍቅራቸውን ይጨርሱ። እኔም አንድ ቦታ ደርሼ እመለሳለሁ። በቀለ መጥቶ የሚሰጥ ዕቃ አለ። ባይሆን እሷን መላ መላ በሏት።
እሺ እሺ አብዬ። አይ አብዬ መንገሻ እጅግ ሲበዛ ቸር ናቸው እኮ ማሞ።
አየህ አይፍረስ ማለቴ ይሄንን አስቤ ነው።
እንደው ደግሞ በል ተነሳ፣ አሁን ወደ ስራችን እንግባ። ተነሳ።
አሁን እንዴት እንዴት ብለን ነው የምናስተካክለው? አቤት አቤት።
አይዞህ አይዞህ፣ ተነሳ ተነሳ።
እስቲ አንሳኝ።
በቂ።
በልት ምን ትሰራለሽ እዚህ?
አንተን ለማየት መጥቼ።
አባትሽ እኮ አሁን በዚህ ነው የሄዱት።
አይቼዋለሁ። አትደንግጥ፣ አላየኝም።
አትደንግጥ። ብፈራ ብደነግጥ እኮ ላንቺ ብዬ ነው።
የኔ ጌታ።
ቡጡ ከብቶቹ።
ውይ ለካ ሄደውብሃል።
አዎ።
ምሳ በላ? በእጄ ሰርቼ ይዤልሃለሁ። ቅቤ ስላለው ፀሐይ ላይ እንዳትበላሽ።
እሺ።
እሺ እሺ።
ደህና ዋል።
መስከረም እንዴት ዋልሽልኝ? ደህና ዋልሽ? ሰላም በርትተሻልና ጎሽ ልጄ። እሰይ። እሺ ነይ እስኪ ቁጭ በይ። ይኸውልሽ አሁን ቆንጆ አድርጌ ይህችን የሱፍ ፍትፍትፍት አድርጌ አምጥቼልሻለሁ።
እማማ፣
ምን ነውማ?
ቤተሰቦቼ ትዝ እያሉኝ ነው።
በይ በይ፣ በዚህ ሰዓት የማይባል ነገር አትበይ። እግዚአብሔር ፈቅዶ መልአኩን የመሰለ ጀግና ባል አግብተሻል። ስለዚህ ደስ ሊልሽ እኮ ነው የሚገባው። እንዴ የእውነቴን እኮ ነው የምነግርሽ። በዚህ በእኛ ቄ መልአኩን ለማግባት ያልተመኘች ልጃገረድ አለች ቢባል ዘበት ነው። አንቺ ግን ልጄ አንገትሽን ደፈት አድርገሽ በመቀመጥሽ ሳይወድ በግድ ሊማረክብሽ ችሏል የኔ ልጅ። ይኸውልሽ መስከረሜ፣ እንግዲህ ከዚህ በኋላ ሙሉ ሴት ሆንሽም አይደል አይደል? በይ ላጉርስሽ ልጄ።
ካሁኑ ወዛም መሆን ጀምረሃልና።
ቆይ ምን ሆነ ነው ያን ከመሰለ የደስታ ቀኔ ላይ ሳትገኝ መቅረት?
ምን ልሰራ እመጣለሁ ብለህ ነው?
ተው እንጂ ወንድም ጋሼ፣ ታላቅ ወንድሜ እኮ ነህ።
ለካ ታላቅ ወንድምህ ነኝ። እንዲህ ካሰብክልኝ ታዲያ ከቤተሰቦቻችን የወረስነውን ሀብትና ንብረት ለምን አታካፍለኝም? እንዴ እንደውም እኮ ባለቤት ከቤተሰቦቿ የወረሰችው ሀብት አለም አይደል? በቃ ይህንን ለእኔ ስጠኝና የእሷን እያለማህ ኑር።
ያንን ማድረግ እንደማልችልማ ከአንዴም ሁለት ጊዜ ደጋግሜ ነግሬሃለሁ።
አይ ጥሩ፣ እንደዚህ ካሰብክማ የመጨረሻ ውሳኔ ይሄ ከሆነ የጫጉላ ቤት ሙቀትን በቶሎ አጣጥም።
እንዴ ተው እንጂ ወንድም ጋሼ።
ወንድሜ አትበለኝ አንተ። አባትህም አባቴ አንተም ወንድሜ አይደለም።
እባክህ አትጨነቅ። ለእኛ አንዳችን መሬት ይበቃናል። እንደው አንተም ቃልህን እንዳታጥፍ ቅር የማይል ከሆነ ከኔ ውርስ ላይ መስጠው ግድ የለህም።
አይ በጭራሽ እንደዛም አይሆንም። ያንቺ ያንቺ ነው። ለማንኛውም አንቺ አትጨነቂ፣ እኔ እንደሚሆን አድርገዋለሁ።
እንዴት ነው የማልጨነቀው? ባሌ እኮ ነህ።
ኧረ አበባ አበባ አይኔ አበባ ደሞ አበባ አበባ ደሞ አበባ አበባ የሙሽራው ማማር የሚዜው ውበት ከሩቅ ያስደግጣል ከሩቅ ያስደምማል የእሷማ ውበት። ኧረ አበባ አበባ አይኔ አበባ የሙሽራ ወንድም የሙሽሪት ወንድም የሹመቴ ወንድም የመላኩ ወንድም የነማሞ ወንድም ስሄድ ሮጭ ሮጭ ስመለስ ዝግ ብዬ የነማሞን ወንድም የነመሌን ወንድም የነ ሹመት ወንድም ማን ነካው ብዬ ኧረ አበባ አበባ አይኔ አበባ ደሞ አበባ አበባ ደሞ አበባ አበባ
ደርሰት ድምፅ ድምፅ ጉሪ ብቻ ጉሪ ይኸው ብቻ ድምፁን ተው ይኸው እንደዚህ።
ኧረ አበባ አበባ ነይማ ኧረ አበባ አበባ ነይማ ኧረ አበባ አበባ ነይማ ኧረ አበባ አበባ ነይማ።
ሙሽሪትና ሙሽራው ምንድን ነው ሀሳባችሁ? አቶ መንገሻ መጣው በግ እኮ ተጠባብሳ እናንተ ነው የምትጠብቀው። በሉ ኑ እንሂድ፣ ተነሱ እንጫወት ነው።
ራስህን አረጋጋ። ለእኛ ብሎ ነው አቶ መንገሻም እንደዚህ ያዘጋጁት። እንሂድ።
ለ13 ዓመት በስር ለመቆየቴ ከአባቴ ቀጥሎ ያንተም ድርሻ አለበት። የጊዜ ጉዳይ ነው እንጂ ዋጋህም ባልሰጠ የቀረው እንደው ታዘበኝማ።
አሁን እንደው መስፍን አንተን ይውደድ።
እሺ።
አብዬ መንገሻ፣ ምን ነው ችግር አለ?
ምን ልብ ድንጋይ ላይ ከበቀለ ችግር ይጠፋል ብለህ ነው?
ስማ፣ እድሜ አይኖርህም።
ታዲያ ድሮም መድኃኔዓለም በሰፈረልኝ እድሜ ነው እንጂ የኖርኩት፣ እንዳንተማ ቢሆን ገና ድሮ ተቀብሬያለሁ።
አፈሩ አሁንም ይጠብቅሃል። ይልቅ መከፈኛህን አዘጋጀው።
ይህን ያህል ጊዜ ከማረሚያ ቤት ቆይቶ ምንም የባህሪ ለውጥ አያመጣ።
የመታረም ትርጉም አልገባው ይሆናል።
እኔ ቀምሼ ለምን አንተ ይቅርብ።
እኔም እንደነ መላኩ በክብር ተሞሽሮ የማግባት እድል ይኖረኛል።
እንዲሁም በይበልጥ ነው። አያ መንገሻ እንኳን ለራሳቸው ልጅ ቀርቶ ለማንም ሰርግ ቢሆን ምን ያህል እንደሚጨነቁ ታውቃለህ?
የልጃቸው ሰርግማ በቀየው የሚጠበቅ ነው። ያልታወቀው ማን እንደሚያገባት።
አንተ ነህ።
እሱ እኮ ነው ለሰሚም ግራ የሚሆነው።
ምን ማለት ነው?
ከእርሻቸው ላይ ወድቄ ስላገኘው ስሜን በቀለ ብሎ አጸደቁልኝ። እስኪ ንገረኝ፣ በቀለ ማን ነው ብባል ከስሜ በኋላ የምጠራው ስም አለ? የለም። ታዲያ በምን ጥጋብ ነው የአሳዳሪን ልጅ አግብቼ ከስሜ በፊት አቶ ለማስባል ህልም የማልመው?
ይሄ ራስህን ዝቅ የምታደርግበትን ሀሳብ አልወድልህም። ደግሞ ምን አለ በለኝ፣ የተከበሩ ግራዝማች አጽናፍ የልጅ ልጃቸውን የአቶ መንገሻ ልጅ ወይዘሪት ልዕልትን የምታገባት አንተ ነህ። ይኸው ከምላሴ ጸጉር ይነቀል። ይልቅስ ዝም ብለህ ጠጣ። እንዴት ነህ?
እኔ የምልሽ ሹመት፣ የምጠበቀው ሰው አለ እንዴ?
ልዕልት አልመጣች።
እሱማ በቀለም እኮ አልመጣም።
ሄዳ የበቀለን እንኳን ተው፣ እሱ በግ ከተሸከመ መቼ አነሰው ደግሞ። ከመጣም እንደ ልማዱ እዛው ከደጅ ይጎለትና የጌታው ፍርፋሪ ይጣልለታል።
ሹመት፣ አንዳንዴ ያመልጣል። አፍለከት የለም ነውር ነው እንደዚያ ይባላል።
ሙሽራ አበባ ነው፣ ሙሽራ አበባ ነው፣ መልክና ቁመናው የሱፍ አበባ ነው። ኧረ አበባ አበባ አይኔ አበባ ደሞ አበባ አበባ ደሞ አበባ አበባ የሙሽራው ማማር የሙዜው ውበት ከሩቅ ያስደንግጣል፣ ከሩቅ ያስደምማል የእሷማ ውበት። ኧረ አበባ አበባ አይኔ አበባ የሙሽራ ወንድም የሙሽሪት ወንድም የሹመቴ ወንድም የመላኩ ወንድም የነማሞ ወንድም ስሄድ ሮጭ ሮጭ ስመለስ ዝግ ብዬ የነማሞን ወንድም የነመሌን ወንድም የነ ሹመት ወንድም ማን ነካው ብዬ ኧረ አበባ አበባ አይኔ አበባ ደሞ አበባ አበባ ደሞ አበባ አበባ።
እንቺ የእናንተ ቤት በግ ነው።
ኧረ አበባ አበባ ነይማ ሩጭ ሩጭ ነይማ፣ ኧረ አበባ አበባ ነይማ፣ ልመለስ ዝግ ብዬ ነይማ፣ ኧረ አበባ አበባ ነይማ፣ ስሄድ ሩጭ ሩጭ ነይማ፣ ኧረ አበባ አበባ ነይማ፣ ስመለስ ዝግ ብዬ ነይማ፣ ኧረ አበባ አበባ ነይማ፣ የሹመትን ወንድም ነይማ።
ህልምን ልማለለም እኔ ዘላለሜን ይዘሽው ብተጂ ትዝታ ናፍቆቴን። ህልምን ልማለለም እኔ ዘላለሜን ይዘሽው ብተጂም ትዝታ ናፍቆቴን።
ሙሽራ አበባ ነው፣ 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 መልክና ቁመናው የሱፍ አበባ ነው። ኧረ አበባ አበባ አይኔ አበባ፣ ደሞ አበባ አበባ፣ ደሞ አበባ አበባ፣ የሙሽራው ማማር የሚዜው ውበት ከሩቅ ያስደግጣል፣ ከሩቅ ያስደምማል የእሷማ ውበት። ኧረ አበባ አበባ አይኔ አበባ፣ የሙሽራ ወንድም፣ የሙሽሪት ወንድም፣ የሹመቴ ወንድም፣ የመላኩ ወንድም፣ የነማሞ ወንድም፣ ስሄድ ሮጭ ስመለስ ዝግ ብዬ የነማሞን ወንድም፣ የነመሌን ወንድም፣ የነ ሹመት ወንድም ማን ነካው ብዬ።
በርቺ በርቺ እንጂ መስከረም፣ በርቺ በርቺ እንጂ መስከረም።
ኧረ አበባ አበባ አይኔ አበባ፣ ደሞ አበባ አበባ፣ ደሞ አበባ አበባ።
ኮረቻ ከበቅሎ በፈረስ ቢጫንም ከፍ ዝቅ ማለቱ ወጉ ነው አይቀርም። ይልቅስ የሚሻል መሄድ ነበር በእግር፣ ይልቅስ የሚሻል መሄድ ነበር በእግር። ሰውነት በልጦብን ሲያስተሳስር ፍቅር እመምየው መላ እመምየው መላ።
ተሻገር ተሻገር፣ ተነስ እንሂድ
አቤት፣ ወዴት?
ከመላኩ ዘንዳ።
እርግጠኛ ነህ?
አዎ እኔ ለእሱ ሰርግ ሄጄ ካላጀብኩ ለእኔ ሰርግ ማን ነው መጥቶ የሚያጅብልኝ? ተነስ።
ኧረ እሺ፣ አይዞህ።
የእሷማ ውበት ኧረ አበባ አበባ አይኔ አበባ፣ የሙሽራ ወንድም፣ የሙሽሪት ወንድም፣ የሹመቴ ወንድም፣ የመላኩ ወንድም፣ የነማሞ ወንድም፣ ስሄድ ሮጭ ሮጭ ስመለስ ዝግ ብዬ የነማሞን ወንድም፣ የነመሌን ወንድም፣ የነ ሹመት ወንድም ማን ነካው ብዬ። ኧረ አበባ አበባ አይኔ አበባ፣ ደሞ አበባ አበባ፣ ደሞ አበባ አበባ።
ነቅተሻል።
ቆየሁ። ምነው
በጣም እየሞቀኝ
ውሃ ላምጣልህ?
በዚህ ሌሊት
ታዲያ ስትቃጠል አታድርም?
ተመስገን አምላኬ፣ ብቸኝነቴን አይተህ አጋር ስለሰጠኝ አመሰግናለሁ።
ልጨምርልህ?
አወይ መስከረም፣ አወይ አወይ መስከረም፣ የድልሽ ነገር፣ የድልሽ ያንቺ ጉዳይ፣ የድልሽ ነገር ልብሽ እንዴት ቻለ ጎንሽ ሲቀምስ አፈር፣ ጎንሽ ሲቀምስ አፈር። ምነው በእኛ ብቻ፣ ምነው በእኛ ቀየ፣ በእኛ ቀየ መልክም ገጹን አጣ፣ ጨለማ ለበሰ፣ አንገት ደፊ ወድቆ ቂመኛ ነገሰ፣ ቂመኛ ነገሰ። አይ ወይ የሰው ጉዳይ፣ አወይ ወይ መላኩ ዓለም፣ ወይ መከታዬ፣ ወንድም ዓለም ከቶ ምን ላድርግህ? እወ መላኩዋ የደግነት አምባ፣ የትትና መልኳ፣ የትትና መልኳ መመኪያችን ነበርክ ወንድም አለምዋ፣ ወንድም አለምዋ። አይ አወይ ቀኝ እጃችን ሰርግ ሞትን ጠርቶ መላኩ ዓለም እንዴት ልንገርህ የኔ ጌታ፣ ደስታ ቅጡን አጣ፣ ደስታ ቅጡን አጣ፣ ደስታ ቅጡን አጣ። አራሞቻ ሲያብብ መልካም ፍሬ ታጣ፣ ታጣ፣ ታጣ።
ና እንጂ ደክሞ ነው። ደርሰናል። አንድ ፊቱን ከቤት ገብተህ ምግብ ነገር ቀመስ ታደርግና አረፍ ትላለህ።
ከየትኛው ቤት? ለእኔ ቅንጣት ክብር ከሌለበት ቤት፣ ከነመሪውንም ከተረሳሁበት ቤት ነው ገብቼ የማርፈው።
ግድ የለም፣ ለአንተ ብዬ አዲስ ጎጆ ቀልሼልሃል። ያለፈውን ነገር ሁሉ ረስተን አዲስ ህይወት ብንጀምር አይሻልም?
ስማ፣ በእስር ቤት ያባከንኩትን 13 ዓመት ማን ይመልስልኛል? በላ ንገረኝ፣ ማን ይመልስልኛል?
በቤተሰብ ናፍቆት ስንገላታ ከርሜ ዛሬ ወንድሜን አገኘው ብዬ ስደሰት፣ አንተ ግን አሁንም በበቀልና በቂም ውስጥ ነህ። ይህ የቀየ ሰው አንተ ምንም አልበደለህም። በፍቅር ልባቸውን ከፍተው እየጠበቁ ነውና እባክህ ጋሼ ደግመህ አታሳዝናቸው።
የማንም ቅቤ አንጓጅ ፍቅር አያስፈልገኝም። ከ13 ዓመት በፊት ቤተሰቦቼ ሞተዋል። የቀሩት ጠላቶቼ ናቸው።
እኔም ላንተ የሞትኩ ነኝ ጋሼ እ ንገረኝ፣ ላንተም የሞትኩ ነኝ እኔ?
ከየትኛው ቤት? ያባከንኩትን 13 ዓመት ማን ይመልስልኛል?
ዛሬ ወንድሜን አገኘው ብዬ ስደሰት።
አንተ በቂ።
ምንድን ነው የምታዥ ነገር ካለ ዘዥና ልሄድበት።
ወደ ልትሄድ ነው?
ገለባ እና ድርቆሽ ለስጦታው አድርስ ብለውኝ አባትሽ ለኝ።
እሺ ላግዝህ።
አቅሜን አውቄ ነው የምሸከመው። አጋዥ አያስፈልግም።
ምን እየሆንሽ ነው አንቺ?
ምን ሆንኩ?
ልትደብቂኝ እንዳትሞክር። ከበቀለ ጋር ስታደርግ የነበረውን ሁሉንም ነገር አይቻለሁ። ቆይ ከመቼ ጀምሮ ነው?
ምኑን?
አታደናቁሪኝ።
ልሙትልሽ አልገባኝም።
ፍቅር ከጀመራችሁ ምን ያህል ጊዜ ሆናችሁ እያልኩሽ ነው።
አቤት አቤት አቤት! እግዚኦ!
ምን ነው ምን ሆንክ አንተ?
ትዝ ብሎኝ የመላኩ ነገር ታውሶኝ ታውቁኝ የለ ዘነጋሁት።
አንተ ማሞ ስንት ነገር ተነጋግረን ተመልሶ ወደኋላ።
የማይሆንልህ ከሆነ ይቅርብ። እኔና ሹመቴ የመላኩን ገዳይ ማግኘት አያቅተን።
አዎ ምን
የመላኩ ገዳይማ የራሱ ወንድም አሸብር ነው።
ምን ይላል ይሄ? እሱ እንደሆነ ጠፍቶን ነው። እንዳየው ምንም ማስረጃ ስላልተገኘበት አስመስክሮ ወጣ።
አሃ ተለቋል ለካ። ታዲያ ማን ይሁን ገዳዩ እናንተ?
እየፈጩ ጥሬ ትላለችማ። ገዳዩን ለማግኘት መስሎን ከዚህ መጠን ምን ዳክር
ጥሬ ሆንኩባችሁ አይደል? ታውቃላችሁ፣ ሐዘን፣ ጭንቀት፣ ሞት አልወድም።
ማሞ ተበል።
ምንድን ነው?
አውሬ ያየው መስሎ ነበር አይደለም።
ሄጭ ለአውሬ ነው እንዲህ ቀልብን የገፈፋችሁት? እናንተ ቆይ ምንድን ነው ያስረሳችሁ?
በቃ አታስታውስም? ረሳው
ትዝ አይልህም
መሰለኝ።
እኛማ ገዳዩን የማግኛ ፍንጭ ካገኘን ብለን ዞር ዞር እያልን ሳለ ሹመት አውሬ ያየው መሰለውና ለካ አላየም። በቃ እሱ ነው።
ነው። በልዋ የምን ጊዜ መፍጀት ነው? በጥንቃቄ እናስስ።
አዎ ልክ እንደተነጋገርነው።
ምንም ነገር ስናገኝ በልብሳችን ቋጥሮ መያዝ በጥንቃቄ።
ወቸ ጉድ! ለካ ጠዋት ማታ ስለበቀለ እንዳወራሽ የምትኮተኩችኝ ለዛ ነበረ። ስሚ፣ ልጃቸውን ለመዳር የሚፈቅዱ እንዳይመስልሽ እሺ? አርፈሽ ትቀመጭ ይሻልሻል።
ምን ችግር አለው? ሁሉ ጎተራ ላይ የሚሞላው በሱ ጉልበት መሆኑን ይረሳዋል። ደግሞ እኮ በእያንዳንዱ እንጀራ ልክም የበቀለው ስም አለበት።
ይሄንን ነው መፍራት። አንቺ ልጅ ጤነኛ አትመስይኝም። ይልቅስ ለበቀለ የምታስቢለት ከሆነ ከበቀለ ራቂ። አባትሽ ቢያባረሩት ምንም ማረፊያ የለውም እንዴ። አገር ለሀገር ተንከራታች ሆኖ እንዲኖር አትፍረጅበት እንጂ ጉድፈላ።
እኔ ምንም ነገር አላገኘሁም። እናንተ ሲያገኛችሁ ነገር አለ?
እኔም ምንም ያገኘሁት ነገር የለም።
ቆይ እንዴት ትንሽ እንኳን ፍንጭ ይጠፋል?
ግድ የላችሁ። ይሄ ግድያ ታስቦና ታቅዶ ተጠንቶ የተደረገ ነገር ነው።
ቆይ መላኩ ላይ ማን አቂሞ እንዲህ በጥንቃቄ ሊገለው ይችላል?
Okay ቢጨንቀኝና ቢጠበኝ እኮ ይሄን ማሰብ የከንቱ ድካም።
መስከረም እዚህ ምን ትሰሪያለሽ?
ምን አገኛችሁ?
በከንቱ ደከምን እንጂ ምንም ያገኘነው ነገር የለም።
በይ ነይ ነይ፣ ወደ ቤት እንሂድ።
እስካሁን ደብቀሽኝ ነበር። አሁን ደግሞ ማጠፊያው ሲጠፋሽ ወደ እኔ መጣሽ።
ለሱማ ደጋግሜ ይቅርታ ጠይቅኩሽ አይደል? አንቺ እባክሽ ዝም አትበይኝ፣ የሆነ ነገር አድርጊልኝ።
ምን ላድርግልሽ?
እኔ እንጃ ብቻ አንቺ መላ አታጭም እና የሆነ መፍትሄ ፈልጊልኝ።
አይ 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 ይቅርብኝ። አንቺ በአባትሽ ፊት መዋሸት አትችይበትም። ኋላ ታዋርጅኛለሽ።
ግድ የለም አላሳፍርሽም። እንዳልሽው ይበልጡን ተጎጂ የሚሆነው በቀለ ነው። ለሱ ስል ደግሞ ምንም ቢሆን አደርጋለሁ።
በፍጹም አታደርጊውም።
ባንቺ
ይኸውልሽ ከወደቅሽም ራስሽን ችለሽ ውደቂ። እኔ እናንተ ጣጣ ውስጥ እንደሌለሁበት ከልብሽ ጋር ምከሪ። በተረፈ እንግዲህ ፈጣሪ ይርዳችሁ።
በእውነት ይሄን ችለሽ ከተሸከምሽ ጠንክረሻል።
ከደከመ ንገረኝ፣ አግዛለሁ።
የማይሆነውን አልደከመኝም። ይልቅ ራመድ ራመድ በይ አንቺ። እኔ የምልሽ እቺ ምን ሆና ነው በትንሽ በትልቁ ዛሬ ደግሞ የምገለፍጥ?
በቃ አውርዶ ይበቃል።
የማይሆነውን አልደከመኝም። ይልቅ ራመድ ራመድ በይ አንቺ።
አውርዶ አልኩ አውርዶ።
አልደከመኝም። ነይ ተራመጂ።
የተሸከምከው እኮ አፈር ነው።
ለምን ፈልጋችሁት ነው? ለቤት መለቅለቂያ ነው? አለደምኝት
ለምን ዋሽ? እሰይ አገኘሁክ በቀለ ዛሬ። በቀለ በቀለ!
አቤት።
ና አግዘኝ።
እንደው ምን ሆነሽ?
ይቅርታ።
በይቅርታ ብቻ ላልፍሽ።
ልዕልትን የማውቃትን ያህል ምንም የሚወጣላት ልጅ አይደለችም።
እሷማ ምን ይወጣላታል? እኔ ነኝ እንጂ ጎዶሎ ዞረ ቢስ።
በቀለ፣ ፍቅር እኮ ሚዛን የለውም። ታዲያ ለምንድን ነው በማይረባ ፍርሃት ራስህን የምትረዳው?
የምረዳውና የምጨነቀው ለእኔም ስለሆነ መጨነቅ የለልዕልት
ምን እንዳትሆን
አባቷ የሰሙ ጊዜ ጥሩ አይፈጠርም።
ስንቱን መክረው የሚያረጋጉ ገስጸው የሚያስተምሩ አባት የልጃቸውን ፍቅር መረዳት አያቅታቸውም። አይዞህ።
ምናልባት ሊሆን ይችላል፣ ግን ደግሞ ለስማቸውና ለክብራቸው የሚጨነቁ ስለሆኑ የኔና የልጃቸውን ፍቅር እሺ ብለው አምነው የሚቀበሉ አይመስለኝም።
ትወዳታለህ ወይስ አትወዳትም?
ምን ማለት ነው? እወዳታለሁ እንጂ።
አይመስለኝም።
ለምን?
ገና ለገና እንዲህ እንዲያ ሊሆን ይችላል እያልክ በፍርሃት የምትረድ ከሆነ አትወዳትም። ራስህን አትዋሽ፣ አትወዳትም።
እወዳታለሁ ተሻገር።
መዝገቡ መዝገቡ፣ ቆይ ቅድም የጀመርኩትን ነገር ልጨርስልህ።
ወይ ምን ነው የምጨርስልህ?
አዋቂ ጋር ብንሄድ ያልኩህ ነዋ።
ስላልገባኝ እኮ ነው ዝም ያልኩህ። አዋቂ ደግሞ ማን ናቸው እባክህ?
ጠንቋይ ማለት ነው።
ምን ጠንቋይ ቤት ደግሞ ምን እንሰራ ነው የምንሄደው?
ኧረ ቀስ በል፣ ለአንተ ወይ ለእኔ ብለን እኮ አይደለም የምንሄደው።
ታዲያ ምን እንፈጥር ነው እባክህ ጠንቋይ ቤት የምንሄደው?
ይኸውልህ ምናልባት የመላኩን ገዳይ ከጠቀመን ብዬ እኮ ነው።
አንተ ማረባ ሰው።
እንደምን አደራችሁ ልጆቼ?
ኧረ እኔ የማሞን ጉድ ስሚ።
መቼም የሱ ጉድ አልቅ። ደግሞ ምን አለ?
የመላኩን ገዳይ ለማወቅ እኮ ጠንቋይ ቤት ካልሄድ ነው የሚለው።
የምን መልከስከስ ነው አንተ? እኛ ብንቸኩል እንደ ሰውነታችን ምድራዊ ፍርድ ፈልገን ነው። የሰማዩ ዳኛ እያሉ እግዚአብሔር ይፈርዳል። ሁለተኛ እችን ነገር ከልብህ ላይ አውጣት። ያለ አዋቂ ሳሚ አሉ ጠንቋይ ከማወቁ ማለቃለቁ ነው የሚተርፈው ይባላል። ወይ ጉድ!
እሺ ቆይ ይህን ምን ስላሰብኩት ምኑም ማረባ ከንቱ ነኝ።
ጉደኛ ነህ አንተ፣ የማታስበው የለም።
አንተ ደግሞ ዝም ብለህ ታወራለህ።
አሁን የት ናቸው?
ልዕልት ከቤት ነች። በቀለ ግን ገና አልመጣም።
እዚህ እኔ ቤት እየፈረሰ ነው የሰው ቤት ለማቅናት ደፋ ቀና ምለው። ምን በዝምታ ትለጎማላችሁ? ተናገሩ እንጂ።
ነይ ውጪ፣ ነይ ውጪ! አንቺ ገለሙት ነይ ውጪ! ጥሩ ጥሩ።
ምን ነው ችግር አለ?
አሁን በደንብ ግልጽ ሆነልኝ። የፈለግሽውን ነገር በእጅሽ ካስገባሽ በኋላ
ምንድን ነው በእጅ ያስገባሁት?
ምንድን ነው በእጅ ያስገባሁት? ዘር ማንዘሮችሽ አይቶት የሚያውቁት ሀብትና ንብረት ነዋ።
ሀብት መሬት፣ ምን አለ ሀብትና መሬቱን ወስደ መላኩን በተውክል ሊኖረው።
አንቺ እስስት የወንድምህ ገዳይ ነህ እያልሽ ነው?
እንደዛትክበት እኮ ነግሮኛል።
ግድ የለም አሸብር፣ በህግ አምላክ።
ተው ይምጣ። አናቱን ፈንክቼ አፈር ላልሰውና እኔም ልሄን እወጣለሁ።
ግድ የለም ይቅርብህ ይሄ ነገር።
ምን በዝምታ ትለጎማላችሁ? ተናገሩ እንጂ ለምንድን ነው የጣላችሁት?
ከማን ጋር ነው የተጣላሁት?
እርስ በርሳችሁ ነው አንተና ልዕልት። በሏ ንገሩኝ፣ ምን አጣላችሁ?
እኔ እነግርሃለሁ አቤ፣ ግን ከነገርኩ በኋላ ጥፋተኛውን ለይተህ ቅጣ።
እሱን ለእኔ ተይልኝ።
እሺ። ምን መሰለ ጉዳይ ሁሌ ሲያማርር እሰማዋለሁ። እኔ ምን እንደሚያማርረው ለማወቅ ጣርኩ፣ ግን ላውቅ አልቻልኩም።
በማን ነው የሚያማርረው?
በራሱ።
ልዕልት።
ምንድን ነው?
ዝም በል አንተ። ቀጥይ።
ከዛ ምክንያቱን ለማወቅ በጥበብ ሳጣራ ለካስ የሚማረርበት ምክንያት ቤተሰብ የለኝ ከሜዳ ወድቄ የተገኘው ነኝ በማለት ኖሯል።
ምን?
አይ አቤ፣ ይሄ ብቻ መስሎ
ልዕልት።
ዝም በል ተብላል። ዝም በል። በመላኩ ሰርግ ራሱ ስትቀና እንደነበርና እኔም ቤተሰብ እንዳለኝ በክብር ሽማግሌ ልክ ያገባ የሆነ እያልክ ስትመኝ እንደነበርም ሰምቻለሁ። ዋሻ
ጀማንሽ እንኳን በህይወት አልኖርሽ። ይሄን የሀዘንሽ የከፋ ይሆን ነበር።
እንደኔ ግን እቴቴ እናንተ ጋር ብትቀመጥ ጥሩ ይመስለኛል።
እሺ የምትል ይመስልሃል?
ለምንድን ነው እሺ የማትለው?
እያወካት ግትር እኮ ነች።
በሀዘን ላይ ሀዘን እየተደራረበባት ለምን አትደነዝዝ ልጄ? ኧረ ተወኝ እስቲ።
በወደቀ ዛፍ ላይ ምሳር ይበዛበታል አይደል የሚባለው? ወድቆ አለመገኘት ነው እናቴ።
እውነት ነው።
አንቺ የት ሄደሽ ነበር?
ባንቺ አቤ ግን ይሄን ያህል ያዝናል ብዬ አልጠበቅኩም ነበር።
አንዳንድ ያልጠበቁት ነገር ይከሰታል። ዋናው ነገር ግን ለበቀለ ጥሩ አመለካከት እንዳላቸው ማወቃችን በራሱ ጥሩ ነገር ነው።
ግን ደስ ብሎኛል።
አይዲያ ያን ያህልም አትደሰቺ።
ማለት
ምን ማለት አለው? ሀሳባችሁ እንደ እህትና እንደ ወንድም አድርጎ ነው። ወይ ልዕልቴ፣ እንደዚህማ አይክፋሽ። የሆነ መፍትሄ እንፈልጋለን። እሺ።
ከእርሻ ቦታ ላይ ነው ወድቀህ ያገኘን። እውነት ነው። የውልደት ቀንህን ወላጆች እነማን እንደሆኑ አናውቅም። ግን በጭኖቼ መሃል አቁሜ ጣቶችህን ይዤ አሳድጌሃለሁ። ልጃችን አለመሆንህን በፍጹም እንድታውቅ አንፈልግም ነበር። ምንም ብታስብ አልፈርድብህም። ምክንያቱም በአንተ ቦታ ሆኜ ስሜትን መረዳት አልችል ይሆናል። ያንተም ባላውቅም እኔ እስከማውቀው ድረስ ግን ሁለት ልጆች ናቸው ያሉኝ።
አብዬ ይቅር በሉኝ፣ ይቅር በሉኝ አብዬ።
ተነስ ልጄ፣ ተነስ፣ ተነስ፣ ተነስ ልጄ ተነስ።
ጉዳዩ ስለ እኔ ያለፈ ስምና ታሪክ ትርክት ለመናገር አይደለም እዚህ መገኘቴ። በዚች ጋለሞታ ምክንያት ወንድሜን አጥቻለሁ። ከወንድሜ ገዳይ ጋር እንዴት ፊት ለፊት አስችሎ ልቀመጥ? ገዳዋም እሷ ነች።
ልብ አድርጉልኝ ከኋላ ሁላችሁ።
ልብሽ ይፍረስና አሁን ልብሽን ብዬ ልገላግልሽ።
ልጄማ እንደ አቡጀዲ ጨርቅ ንጹህ ናት።
አሸብር፣ ስርዓት አልበኝነቱ ቢበቃና በስርዓት ብትዳኝ አይሻልም?
በምን እርግጠኛ ሆንክ ወንድምህን እኔ እንደገደልኩት?
እና ማን ገደለው ልትይ ነው አንቺ?
እሱንም አንተ ብትነግረን አይሻልም? ጧት ማታ በወጣ በገባ ቁጥር ንብረት አካፍለኝ እያልክ እንደምትዝበት እኮ ደጋግሞ ነግሮኛል።
ልጠይቀውስ የሚገባኝና የጠየቅኩት።
የእናትና የአባትህ ንብረት አንተን እንዳላካተት አልነገረህም? ኑዛዜው ላይ እንደሌለህበት አልነገረህም? ተናገራ፣ ምን ይዘጋሃል?
ነግሮኛል።
ከዛም ትዝትበት ጀመር። እኔን ለማግባት እንደተወሰነ ስትሰማማ ጥላቻ ይበልጥ ከፍ አለ። እንደው ለሰርጋችን እንኳን ሳትመጣ ቀረህ። ከሰርጋችን በኋላ ስታገኘው አልዛትክበትም? ዝተሃን አልዛትክም? ተናገር፣ እውነቱን ተናገር እስኪ።
እንደዚህ ካሰብክማ የመጨረሻ ውሳኔ ይሄ ከሆነ የጫጉላ ቤት ሙቀትን በቶሎ አጣጥመው።
ወንድም ጋሼ።
ወንድሜ አትበለኝ አንተ።
ምን ነው ዝም አልክ? ተናገር እንጂ አሸብር።
እርግጥ ነው በወንብድና ኖሬያለሁ፣ ብዙ ነገሮችን ፈጽሜያለሁ። በመላኩ ላይ ግን ከንግግር ውጪ በተግባር አልደረስኩበትም። አንተን ግን አመሰግናለሁ። ከዚች ጋር ፊት ለፊት መቀመጥ ግን አልፈልግም።
ሌባ ሲያብል በእንባ ይከለላሉ። ድሮውንስ የሌባ አይነ ደረቅ መልሶ ልብ ያደርቅ አይደል? ሞኙን ይፈልግ።
ችሎት ማለት ነው።
ኧረ አላወቅም። እንዴት
እንዴት እንደጎፈላ አላየሁም።
ነውር ነው፣ በእውነት ነውር ነው፣ አይደረግም።
እንግዲህ እሳቸውም ረግጦ ከሄደ አድርጎት ነው ማለት ነው። ኋላስ ሌላ ምን ይሆናል?
እኔ እውነቴን ነው የምላችሁ። ከዚህ በፊትም ታዝቤዋለሁ፣ ከዚህ በፊትም አይቼዋለሁ፣ መርምሬዋለሁ። ታዲያ እሱ አሁን እንደው በትክክል ይሄን ነገር አድርጎ ይመስላል?
ያው እንዳያችሁት እንግዲህ ጉዳዩ ትንሽ የተወሳሰበ ይመስላል። የጥሞና ጊዜ ስለሚያስፈልገን እኛም ጉዳዩን መክረንበት እንደገና ይህንን ጉዳይ እንድናይ ጊዜ ቢሰጠን አይሻልም?
ይሻላል። ጊዜ ያስፈልጋል። ጊዜ ያስፈልጋል። መታየት አለበት። ጊዜ
ማምላክን ከምሬ ነው። እንዲያ ሲሆኑ ሳያቸው በራሴ እንዴት እንዳፈርኩ በጣም ነው ያፈርኩ።
ብልጧ ልዕልት ድጋሜ ዘረረቻ።
ብልጥ ብቻ ጥበበኛም ነች።
ይገርማል። ልባም ሴት ማለት ግን እሷ ነች። ዋናው ነገር እሳቸው እንኳን ወደዱ።
መወደድና መፈለግ እኮ መታደል ነው። ተሻገር። ግን አሁንም አንድ የሚያሳስበኝ ነገር አለ።
ሁለተኛ እንደዚህ አይነት የጥርጣሬዎችን ሀሳብ አታስብ። በምንም ታምር እናንተ እህትና ወንድም አይደላችሁ። አንተና ልዕልቴ በዛብህና ሰብለ ወንጌል ናችሁ።
በዛብህና ሰብለ ወንጌል? እነሱ ደግሞ እነማን ናቸው?
ለካ ስለ እነሱ አልነገርኩ። ጋሼ በባለፈው አንድ መጽሐፍ አምጥቶልኝ ነበር። አንብቤ የተዋወቅኳቸው ሰዎች ናቸው።
በአካለ ስጋ ነው ወይስ በመጽሐፍ ውስጥ?
አይ በመጽሐፍ ውስጥ።
እሺ።
እንዲሁም መጽሐፉን ከከተማ ስላመጣሁት እያመጣሁ አነብልሃለሁ።
ከምርህ ነው?
አዎ ከምሬ ነው። እና በል አሁን ልሂድ።
እውነት ነው አቶ መንገሻ፣ እንደዚህ ይንገሩልኝ።
ይኸውልሽ መስከረም፣ ቅዝምዝምና ክፉ ቀንን ለማለፍ ጎንበስ ማለት መልካም ነው። እሱ ድሮም ከቃሉ ጥፈት ከልቡ ትዕቢት አይለየውም ነበር። አሁን ደግሞ የበልጥ ሁኔታ ሁሉ ግራ አጋቢ ይሆናል። ግድ የለሽም ልጄ፣ ለጊዜው ከቤትሽ ፈቀቅ በይ።
የእኛ ቤትም እኮ እንደ ቤትሽ ነው።
እውነት ነው። እኔ ወላጆችሽ የበረታ አደራ አለብኝ። ባልወልድሽም ደግሞ ልጄ ነሽ። የዚህ አውሬ ነገር እኔ ምንም አላማረኝም። አንድ ነገር ካደረገሽ በኋላ እኔ ጸጸቱን በፍጹም አልችለውም ልጄ። ተይ ግድ የለሽም ዞር በይ። ተይ ተይ አታስጨንቂኝ ልጄ።
ኧረ እትዬ እንደዚህ አትሁኚ። እሺ በቃ።
እሰይ እሰይ ልጄ እሺ በልሽ እሺ በልሽ እሰይ እሰይ።
ይህንን ክፉ ቀን በትዕግስት እንለፈው። በሉ ግቡ፣ እናንተም ግቡ፣ ግቡ።
በሉ እንግባ።
መዝገቡ አንድ ጊዜ እፈልግሃለሁ።
አቤት አብዬ
መዝገቡ፣ ስለ መስከረም እየሆነ ያለው ነገር ግን ገብቶሃል?
ምኑን አብዬ መንገሻ?
የመስከረም ጉዳይ ነው።
ምን ማድረግ ይቻላል? አንድ የሆነ ሆኗል። እንግዲህ የአቅማችንን እንድትጽናና እናደርጋለን።
አረ ከሱ ባሻገር ያለውን ማለት ነው።
አልገባኝም።
መስከረም እናንተ ጋር መቀመጧ መልካም ሆኖ ሳለ ጎን ለጎን ግን አንተን የሚያሳማ አሉባልታ የሚሰማ ይመስለኛል። እንደው ለጥርጣሬው ያህል ነው።
እውነትዎትን ነው። እኔ ካሸብር ሴራ ትዳንና ትረጋጋ እንጂ ለሌላው ነገር አልጨነቅም።
ይሄን ያህል የሚችል ልብ ካለ ጥሩ ነው። በል እሺ፣ ሳይመሽ ወደ ቤት ልሂድ። ዝናቡም ሊከፋ ነው መሰለኝ።
ታዲያ ልሸኞት?
ምን ነው አንተ ስታየኝ አረጀው መስላለሁ እንዴ?
ኧረ እርጅና የት አባቱ ከየት አግኝቶት?
ጥሩ ሸንጋ ይሆናል እባክህ። በል እሺ፣ ደህና እደር። ደህና እደር። አሜን አሜን።
ወዴት ሊሄዱ ነው?
ዛሬ የዓመቱ መድኃኔዓለም አይደል? አንግሼ ልምጣ።
ሞት ቀደማቸው እንጂ ከእስር ቤት ስትወጣ ሊነግሩና ሊያስረዱ የሚፈልጉን ነገር ነበር።
አንድ ቀን እንኳን እስር ቤት መጥቶ አልጠየቁኝ። ጓጉተው ሲጠብቁ ነበር ስትለኝ የማምን ይመስልሃል?
ይህን ያክል በእናትና በአባት ላይ ቂም ትይዛለህ? እባክህ አሸብር፣ አብረህ ይኖር፣ ግድ የለህም።
እኔ ለዛ ቤት እኮ ስለሞትኩ አላደርገውም።
እሺ አንዴ እንኳን ከመቃብራችሁ ላይ ሄደህ እርምን ብታወጣስ?
ለምን እሄዳለሁ? ቆይ ለምንድን ነው የምሄደው? መቃብሬ ላይ እንዳትቆም ያሉት እነርሱ።
እሺ እሺ፣ በቃ ቶ ጠጣ። ነይ እስኪ ማነሽ ጨምሪልን።
ግርም ድንቅ አለኝ እኮ ውርሱ ላይ እኔን አላማከታታቸው።
ሳያካትቱ እንኳን አልቀሩም።
እና
እናማ አብረህ ይኑርና ሁሉንም በጊዜ ሂደት እነግርሃለሁ።
በፍጹም አላደርገውም። አብሬህ አልኖርም። እስቲ ቅጅልኝ።
ማሞ።
አቤት።
እንዴት ነህ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ሰላም ነው።
እግዚአብሔር ይመስገን። እንደምን ነህ?
እግዚአብሔር ይመስገን።
አይ ማሞ፣ ከየት እየመጣህ ነው?
ከወደ ጫካ ሄጄ ትንሽ መድኃኒት ላመጣ ነበረ። እንዲሁ ቅጠሏን አጥዋል።
ከዚህ ሰዓት በፊት ለምን?
መድኃኒት ልቀምም ነዋ።
እንዴ አይ ማሞ፣ የባህል መድኃኒት ታውቃለህ እንዴ?
እንዴ እስከ ዛሬ አታውቅም?
እኔ ልሞት አላውቅም።
ምን ያደርጋል፣ እውቀቴ የጋን ውስጥ ማብራት ሆኖ ቀረ እንጂ።
አይ ማሙዬ፣ እንደው ስሞትልህ የምን የምን መድኃኒት ታውቃለህ? ለምን ለምን በሽታ ሰጥተሃል?
ያው እንደ በሽታው ነዋ።
እሺ።
በእርግጥ እስከ ዛሬ ለማንም ሰጥቼ አላውቅም። አያቴ ስለ ብዙ መድኃኒቶችና እጽዋቶች ያወራ ስለነበረ ያው ብዙም አያቅተኝም።
ማሞ በጤና ነው?
ምን ነው?
አይ ግድ የለህም። በቆመ እየቃዠ ግራ ከምታጋባኝ ሂድ አባቴ ሂድ፣ ሂድ ገብተህ ተኛ።
ማለት
ምን ማለት አለው?
አደራ በላሁ፣ አደራ በላሁ፣ አደራ በላሁ፣ አደራ ሹመቴ።
እንዴ ወይ
ማሞ ጉድ ሆነናል፣ ጉድ ሆነናል።
ምንድን ነው? የምን ጉድ ነው?
መስከረምን የበላ ጅብ አልጮህ አለ። አቤት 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 አቤት!
ቆይ ግን ሩጫው ምንን አስመልክቶ ነው?
የአባቴን ቃል አፍርሼ የአንተን ፍላጎት ለማሳካት መጣሁ ወንድም አለም። የአንተን ፍላጎት ለማሳካት መጣሁ። ለካ ባልና ሚስቱ የሞቱት በተመሳሳይ ቀን ኖሯል።
እውነቱን ልንገርህ፣ ይቅር ብያችሁ አይደለም የመጣሁት። አንተ ደስ ካሰኘ ብዬ ነው የመጣሁት። መላኩ፣ ሁለት ጊዜ ገደልከኝ፣ ሁለት ጊዜ ጎዳኸኝ። ያኔ እንደዛ ስትለምነኝ ገፋው። ዛሬ ደግሞ ስፈልግህ አጣሁ። አንተ ነበርኩ እኮ ጥፋቴን የምሸፍንልኝ ወንድም አለም። አንተ ነበርኩ እኮ የምሸፍንልኝ ጥፋቴን። ግን ምን ዋጋ አለው? ምን ዋጋ አለው ወንድም አለም? ምን ዋጋ አለው? በሞት በማይሽር ጸጸት ውስጥ በልቤ ውስጥ ተክለህ አንተ ራከኝ። አንተን ለዚያ በቁን ከአፈር ካላስገባው አሸብር አሁንም ያው አሸባሪ ነው።
ቆይ መጀመሪያ መረጋጋት ያስፈልግሻል።
እንዴት ብዬ ልረጋጋ? እንዴት ብዬ ልረጋጋ? ስንቱ ጥርሱን የነከሰባት ጥለዋ የከበዳት ሐዘን ያደቀቃት ልጄን እባካችሁ መስከረሜን አምጡልኝ፣ መስከረሜን ፈልጉልኝ፣ ልጄን ፈልጉልኝ፣ ልጄን ፈልጉልኝ እባክዎ። የት ነው ያደረካት? ንገረኝ። ያደራ ልጄን፣ ያደራ ልጄን የት ወስደህ ቀበርካት?
ኧረ ልቀቂ! ኧረ አይገባም፣ ልቀቂ!
አንገቷን የት ወስዶ ጠምዝዞ ቀበራት?
ምን ደርሶ ታንባርቃለች እቺ?
የት ነው ያደረካት?
እንደሱ አይደለም ወይዘሮ ረቂቅ፣ እንደሱ አይደለም።
ከባሏ ቀላቅሏት ነው የመጣው።
ዘረፈዱ ዘረፈዱ! አንተ ና በላ ና ቆዳ
ረፍ ረፍ፣ አንተ ደግሞ ና እንዴ!
አንተ በማን ማግባል
ሳታረጋግጥ ማሰንዝር አላተ።
አውቃለሁ። አንተም ግብረ አበሩ
ኧረ ረፉ፣ እንዴት ነው ነገሩ?
አይጨበጨብም።
ከሱ ላይ ይቻላል።
በሁላችሁም የለመድኩት ነው። ሁላችሁም ያደረጋችሁትን አልረሳውም። በተለይ አንተ ውርጋጥ።
ምንም አታመጣም። ይልቅ አንተ ብትፈራና ብትጠነቀቅ ይሻላል።
ሹመት እስኪ ዝም በል እንዴ!
አቤት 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 አቤት! ይኸው
ድሮንም እናንተ አውቃችኋል።
ምን ይላል?
ምን ተፈጥሮ ነው ማሞ?
ከምኑ ጀምሬ ልንገርህ፣ ድብልቅልቃቸው ነው የወጣው።
ሹመት፣ ቆይ አሁን ምን ልሁን ነው የምትለው? እንዴ እንደዚህማ ተናዳጅ መሆን የለብህ።
ተወኝ ተወኝ መዝገበ፣ እንዲህ የሚያንገበግበኝ ምን እንደሆነ ታውቃለህ? አናቱን ሳልተረከከው ያዘረቢስ መጥቶ ዱላውን መክቶ ማስጣሉ።
ምን በቀለ ደግሞ ምን አደረገ ልትል ነው? ሆ ብቻ ይህ አሸብር ተብዬ በዚህ ቀይ መኖር አደጋ ነው። ምን እንደሚሻል።
እሱማ ለዚህ መንደር እርግማን።
እውነት ነው፣ እኔም አምንበታለሁ። ባረከው ነገር ምንም አላጠፋህም።
አብዬ ሹመት ግን እንደ ጥፋተኛ ነው እያየኛለሁ።
ችግር የለውም። የእሱ ጉዳይ ያን ያህል የሚያሳስብ አይደለም። ይልቅ ነገሩ የከረረ የሚሆን የነበረው የሰነዘረው ዱላ አሸብር ራስ ላይ አርፎ ቢሆን ኖሮ ነበር።
ነው። እኔም እኮ ይሄ እንዳይፈጠር ብዬ ነበር ዱላው መመከቴ።
ባደረግከው ነገር እንዴት እንደኮራ። መቼም ቢሆን ሰውን ልታስማማ እንጂ ልታጣላ በመሃል አትግባ። ይህን ስታደርግ ደግሞ ሁለቱም ይደሰታሉ ብለህ እንዳትጠብቅ። ቢሆንም ግን መልካም ነው ያልከውን ለማድረግ ችላ እንዳትል።
ይህች ልጅ ዕለት ዕለት እየባሰባት ነው እንዴ? እንዴ ነው ደግሞ ዛሬ ነገሩ እናቴ። አንቺ ልዕልት፣
አቤት።
ምንድን ነው እንደሚያስገለፍጥሽ?
አባይና በቀለ እኮ ታች ተቀምጠው እያወሩ እነሱን አይቼ ነው።
ይሄ ነው የሚያስገለፍጥሽ?
በአንቺ ስለምን እያወሩ ይሆን?
እኔ ምን አውቃለሁ?
በቀለ ስለ እኔ እና እሱ እያወራ ይሆን እንዴ?
አንቺ ልጅ አንቺስ እየለየልሽ ነው። ኧረ እባክሽ ረጋ በይ። ሴት ልጅ ረጋ ሰከን ስትል ነው እሺ የሚያምርባት። ምንድን ነው እንደዚህ ዝም ብሎ መንቀዥቀዥ?
እንዴ ግልጽ መሆን መንቀዥቀዥ ነው እንዴ?
ግልጽነትሽ ልክና አግባብ ይኑሯ። ቆንጥጠውና መክረው ያላሳደጓት እንዳታስቢን። ረጋ በይ። ምንድን ነው?
መስከረም እንዴት ዋላችሁ?
እንዴት ዋልክ? የት ጠፍተህ ነው የዋልከው?
የአሸብርና የሹመት ነገር እኮ ለገላጋይ አያሰኝም።
ምን ነው? ምን ተፈጠረ?
እንግዲህ አቶ መንገሻ ሽማግሌዎችን አስተባብረው እያናገሯቸው ነው። እንግዲህ ለየብቻ አናግሯቸዋል። የመድኃኒዓለም ዕለት ደግሞ ሁለቱንም በሸንጎ አቁሞ ለማዋራት ቀጠሮ ተይዟል።
በእኔ ምክንያት ነው አይደል ይሄ ሁሉ ነገር እየተፈጠረ ያለው?
ሁሉም በሆዱ አፍኖ የያዘውን ቂም ጊዜ እየጠበቀ ያወጣልና አንቺ ደግሞ ምን በወጣሽ ነው ወይ ምክንያት ትሆኛለሽ? መቼም አንድ ይሁን ያለው ነገር መሆኑ አይቀር።
እናንተንም እያስጨነቅኳችሁ እንደሆነ ይገባኛል።
እንዲህ ስትይ እማዬ ብትሰማሽ ታዝንብሻለች። እኛ እኮ አንቺን መጠበቅም መንከባከብም ግዴታችን ነው።
መቼም እያስመሰልክ አይደለም አይደል? እኔ አንተን ካደረግኩ ነገር አንጻር አሁን አንተ ለእኔ እያረክልኝ ያለውን ነገር ሁሉ ሳስብ ለማመን እቸገራለሁ።
እኔ ወደድኩሽ፣ አንቺ ደግሞ አልወደድሽኝም። እኔ መረጥኩሽ፣ ለአንቺ ደግሞ ምርጫሽ አልሆንኩ። ይሄን ደግሞ ቆይቷል አምኜ ከተቀበልኩ።
መልካምነትህ፣ ለእኔ እያደረክልኝ ያለው ነገር ሁሉ ከአቅሜ በላይ እየሆነብኝ ነው። በእያንዳንዷ እንቅስቃሴ የኔን ክፋት እያስታወሰኝ ውስጤ በጸጸት እየተቃጠለ ነው።
የእናቴ ያደራ ልጇ ነሽ፣ የእኔ ደግሞ የልጅነት ትውስታዬ። ስለዚህ እናቴም አደራዋን እኔም የልጅነት ትውስታዬን መንከባከብ ግዴታችን ነው።
ብርቱ ፍቅር ባለበት ክፉ ነገር የለም። ብርቱ ፍቅር ካለ የሚቀጣ፣ የሚቆጣ፣ የሚስቅ፣ የሚሳለቅ፣ የሚያማና የሚያሽሟጥጥ ይኖራል ብሎ መፍራት መጠራጠር እንኳ የለም። ብርቱ ፍቅር ክፉውንም ደህና፣ አስቸጋሪውንም ቀና፣ ሩቁንም ቅርብ፣ ጨለማውንም ብርሃን፣ ዱሩንም ሜዳ፣ ቀበቱንም ደልዳላ አድርጎ ማሳየት አለበት። ያለበለዚያ ብርቱ ፍቅር አይባልም። አእምሮም ከመልካም በቀር ክፉ ሊደርስ ይችላል ብሎ እንዲያስብ የማይሰውር ዓይንን ከመልካም በቀር ክፉ እንዳያይ የማያውር ጆሮ ከመልካም በቀር ክፉ እንዳይሰማ የማያደነቁር ብርቱ ፍቅር አይባልም። የሰብለ ወንጌልና የበዛብህ ፍቅር ግን ብዙ ሰው ደርሶ የማያውቅ እጅግ ብርቱ ስለነበረ ክፉንም ነገር ሊደርስ ይችላል ብሎ ማሰብ፣ መፍራት፣ መጠራጠር እንኳ ከሀሳባቸው አጥፍቶ ድፍረትን፣ ነጻነትን፣ ተስፋን፣ ደስታን ተባብረው ፈጥረዋል።
ማምላክ ድረሽ ኮቴም የለሽ።
ደንግጠ ባልሆነ።
ከኋላ ድንገት ተገትሬ ሳገኝ ስላልደነግጥ ኖሯል እንዴ?
ይቅርታ። ከተሻገር ጋር ነበራችሁ?
አዎ።
በዛብህና ሰብለ ወንጌል ተገናኙ?
አዎ ተገናኝተዋል።
ደስ ሲል ተጋቡ፣ ልጅ ወለዱ?
አልተጋቡም፣ አልወለዱም።
ለምን ደግሞ በመካከላቸው ማን ገባ?
ሞት ነበር አንድ ያደረጋቸው።
ሳይጋቡ ልጅ ሳይወልዱ ፍቅራቸውን ሳይወጡ ሞቱ።
መፋቀር እንጂ አብሮ መሆን ለነሱ አልተጻፈም ነበር።
ምስኪኖች ሲያሳዝኑ።
በጣም።
ያለምንም መሸፋፈን የውስጣችሁን ግልጽ ግልጹን እንድትናገሩ ሰማይና ምድርን በፈጠረ አምላክ ስም እንጠይቃችኋለን። ውሃን ከጥሩ ነገርን ከስሩ እንዲሉ ጉዳያችሁን በግልጽ አስረዱ።
እኔ ሁሉ ነገሬ በእናንተ ፊት የተደበቀ አይደለምና አውጥቼ እናገረዋለሁ። እኔ በዚህ ቀዬ ግብሬ የከፋ ስሜ የጠፋ ተደርጌ ተቆጥሬያለሁ። ዋናው ነገር ግን የወንድሜን ገዳይ አግኝቼ መበቀል፣ እዚህም ደግሞ እሷን ጥርጣሬ ውስጥ አድርጌያለሁ። ለጊዜው ግን አሁን ጥርጣሬም ወደ ሌላ ዞሯል። ማወቅ የምፈልገው ሹመት በምን ምክንያት ነው ከጀርባዬ ላይ ጠቀኝ የፈለገው?
አባቴን ደብድቦ ሽባ አድርጎ ለአልጋ የዳረገው ማን ሆነና ነው ራሱን እንደ ንጹህ እያየ የሚጀነን?
እኔስ ጥርጣሬ የነበረው ያ ሴት ሐውል አባቱ በአጥር እየዘለለ የሞቀ ትዳርን አፈራርሶ ለወለዳት ዲቃላ እህቱ ተደርቦ ሊያጠቃ ይመስሎ ነበር።
ልብ አድርጉልኝ፣ ኋላ የእናቴን ስም ሲያጠፋ።
አንተ ወንድሟ እንደሆንክ አታውቅም? እህትህ እንደሆነች አታውቅም?
አውቃለሁ። እና ምን ይሁንልህ?
አባትህ በተንኮል ሸርቦ ያገባት እናትስ የልጅነት ፍቅሬ እንደሆነች አታውቅም?
አንቶስካታ አትወስክት፣ አፍህ እንዳመጣልህ አትናገር።
ይሄስ እውነቱን ነው።
ማንም ያላወቀልኝ በአባቴ የተበደልኩ እኔ ነኝ። እርሱስ እጅና እግሩን የተሰበረው፣ እኔ ግን ልቤን የተሰበረው የልጅነት ፍቅሬን አጥቻለሁ። ደግሞ ውሸቱን ውሸቱን እኔ አልደበደብኩትም። እዛ ሰክሮ ሲወላገድ የትም ገደል ገብቶ አላነሳ ስላልኩት ነው ደብድቦኛል ብሎ ስሜን ሳጠፋ የነበረው።
ትሰማለህ? ማንም አያምንህ፣ ውሸታም ነህ። በተለይ እኔ ደግሞ አላምንህ።
አያገባኝም። ማመንም አለማመንም ትችላለህ።
ባንቺ ዛሬ ቀኑ ምንድን ነው?
ሮብ።
ውይ
ምን ነው?
ቅቤ ላደርግበት ነበራ።
ጉደኛ። እንግዲህ ወጥሽ ይጣፍጥ ብለሽ ጾም አታሽሪው።
እስኪ እንቺ ባንቺ ቅመሽልኝ ወጡ። እንዴት ነው?
አንቺ ልብሽ ብቻ መስሎኝ ምላስሽም ለካ በቀለ ዘንድ ሄዷል።
ጨውና ብዞት አይደል?
ኧረ እባክሽ ከቀልብሽ ሁኚ። እስኪ ቅመሽው።
እሺ። ውይ ባንቺ ጨው እኮ የለውም።
ወጭ ጉድ!
ባንቺ ጨው የቱ ጋር ነው ያለው?
ኧረ እባክሽ ከቀልብሽ ሁኚ። በይ እንዳትረግጪው።
ተሻገር፣ አረፍ በል።
ምን እየጻፍክ ነው?
አንተና ልዕልት አይደላችሁ መጽሐፍ ያስተማራችሁ?
አያ መንገሻ አላስተምራል አሉ። አንተም ቢያልካቸው እንጂ።
አንተና የእሷ ትምህርት በቂ ነበራ።
አሁን ምን ጻፍክሽ?
አሁን በአጽንኦት ስማኝማ። አዎ ይላል፣ በደረቀ መሬት ጠል በናፈቀው፣ በከሰለ ሳር ላይ አሩር ባሳረረው የዝናብ ማካፋት ምን ትርጉም ይሰጣል? ይልቅስ ቡናኙ በሽታን ያተርፋል። ደግሞም እንደ ሐምሌ ያለ የበረከት ወራት ወይም እንደ ናሴ ጉም ያዘለ ቀናት መሬትን አርሶ ቡቃያን ያበቅላል። ልዕልቴም እንደዛው እንደ ሐምሌው ዝናብ በፍቅሯ ረስርሳኝ አብቧል የኔ ልብ።
በጣም ጎበዝ ነህ።
አዎ ሌላም አለ፣ ሌላም አለ።
ገጣሚ ነህ።
ያዝ ዝም ብለህ። በወራተ ሰኔ በወራተ ሐምሌ ሲሰራ የታየው፣ በገበሬ ጉልበት ጭቃ የለበሰው፣ በፈጣሪ ጥበብ ሞቶ የተነሳው፣ ልክ እንደ አንዲቷ ዘር እልፍ እንደምትሆነው ልዕልቴ እንደዛ ናት። ሙት እኔነቴ ላይ ሕይወት የምትዘራው።
ገና ማንበብ ስትጀምር።
አንተም አይታት አልነገርከኝም።
አባይ ትምህርት ጠልቶ ቀረ እያለ ያዝናል። አንተ በግጥም ትቀኛለህ።
እሱና አንቺ ተማሪ ሆኜ ላልቀኝ ነበር።
ኑ እስኪ እዛ ጋ ሆነን ምሳችንን እንብላ።
አልበላሽም?
አልበላሁም፣ እናንተን እየጠበቅኩ።
ሹመት ግን እውነት ወንድሜ ነው?
አቀራረባችሁ እኮ የምታውቁ ነው የሚመስለው።
አረ በፍጹም አላውቅም።
ብቸኛ ነኝ አትበይ የምልሽ ለዚህ ለዚህ ነበር።
የሚገርም ነው።
አዎ መስከረሜ፣ ብዙ የሚገርም ነገር አለ። ገና የሚገለጥ በዚህ ቄ ብዙ ሚስጥራቶች አሉ።
አውቆ እንዳላወቀ ሆኖ መኖር ከባድ ነው። እኔ አልችልም፣ እንደዚህ አይነት ነገር አልችልም።
እውነት ነው ልጄ። አንቺ ደግሞ በርትት በይ፣ ጠንክሪ ልጄ። እውነት ነው ሐዘን ጎድቶሻል።
አሁን እንዴት እናድርግ ታዲያ? ዛሬ እንደር ወይስ ዛሬውኑ እናስጀምር? ማየት ይሻላል። አሀ የቀራችሁ ነገር አለ ወይስ እኛ እንጀምር?
እኔ አንድ የቀረኝ ነገር አለ።
እሺ ቀጥል።
ካለፉን ንግግራችን በመነሳት አሸብር ተብዬው ላይ ጥርጣሬ አለ።
ምንድን ነው?
እኔ አባቴ ገዳይ ነው ብዬ አምናለሁ። እሱ ደግሞ እጄ የለበትም ብሏል። በዛ ላይ ለ20 ዓመት ሙሉ አይቻት ለማላቃት እናቴ መጥፋት ምክንያቱ እሱ ነው ብዬ አምናለሁ። ይሄ ደግሞ ጥርጣሬ ብቻ ሳይሆን ሟቹ አባቴ በተደጋጋሚ ጊዜ ነግሮኛል።
ግልጽ ታደርገው።
ለአንተ እኮ የሰው ነፍስ ከዶሮ ነፍስ ይቀላል። ስለዚህ ደግሞ የኔን አባት ስላገባች አንተ በቅናት ተነሳስተህ እሷንም መልስልኛ። ምን ይዘጋል?